ቅድስት ቤተ ክርስቲያናችን ካሏት አበይት በዓላቶች ውስጥ በታላቅ ድምቀት ከምታከብራቸው በየዓመቱ ነሐሴ 13 የሚከበረው ጌታችን ምስጢረ መንግስቱን ብርሃነ መለኮቱን የገለጠበት በዓለ ደብረ ታቦር። የደብረ ታቦር በዓል ጥንታዊና ምስጢራዊ ከመሆኑ የተነሳ በሀገራችን ኢትዮጵያ የተለያየ ባህላዊ የአከባበር ስርዓትም አለው። የ2017 ዓመተ ምህረት የደብረ ታቦር በዓል በሰሜን ሸዋ ሀገረ ስብከት ሞጃና ወደራ ወረዳ ቤተ ክህነት በምትገኘው የስርዓትና የሕግ ምንጭ የታሪክ ማህደር የበርካታ ሊቃውንት መፍለቂያ በሆነችው በታሪካዊቷና ጥንታዊቷ ደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም በልዩ ልዩ ሃይማኖታዊ ክዋኔዎች በታላቅ ድምቀት ተከብሮ ውሏል። የክብረ በዓሉ የመክፈቻ ስርዓተ ጸሎት በአባቶች ተከናውኗል።
ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ይሴብሑ ለስምከ። መዝራእትከ ምስለ ኃይል።
የማቴዎስ ወንጌል ምዕራፍ 17 ከቁጥር 1 እስከ 9። ከ6 ቀንም በኋላ ጌታ ኢየሱስ ጴጥሮስን፣ ያዕቆብን፣ ወንድሙ ዮሐንስን ለብቻቸው ወደ ረጅም ተራራ አወጣቸው። መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ በረዶ ነጭ ሆነ። እነሆ ሙሴና ኤልያስ ከእርሱ ጋር ሲነጋገሩ ታዩ። ጴጥሮስም መልሶ ጌታ ኢየሱስን አቤቱ ከዚህ መኖር ለእኛ መልካም ነው፣ ብትወድስ ሦስት ቤቶች ከዚህ እንስራ፣ አንዱን ለአንተ፣ አንዱን ለሙሴ፣ አንዱን ለኤልያስ አለው። ይህን ሲነጋገሩም ብሩህ ደመና መጥቶ ጋረዳቸው። እነሆ ከደመና ውስጥም የምወደው በእሱ ደስ የሚለኝ ልጄ ነው፣ እርሱን ስሙት የሚል ድምፅ ተሰማ። ደቀ መዛሙርቱም ሰምተው እጅግ ፈሩ፣ ደነገጡ፣ በምድር ላይም በግንባራቸው ወደቁ። ጌታ ኢየሱስም ቀርቦ ዳሰሳቸው፣ ተነሱ፣ አትፍሩ አላቸው። ዓይናቸውንም ገለጡ፣ ነገር ግን ከጌታ ከኢየሱስ በቀር ያዩት ምንም የለም። ከተራራም ሲወርዱ ጌታ ኢየሱስ የሰው ልጅ ከሙታን ተለይቶ እስኪነሳ ድረስ ያያችሁትን ለማንም አትናገሩ ብሎ አዘዛቸው። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ።
የገዳሙ ሊቃውንት በፊታቸውም ተለወጠ፣ ፊቱም እንደ ፀሐይ በራ፣ ልብሱም እንደ ብርሃን ነጭ ሆነ በማለት ዕለቱን የሚገልጽ ስብሐተ እግዚአብሔር አድርሰዋል።
ወተወለ
መዝሙረኛው ንጉሥ ዳዊት በአባቶችሽ ፈንታ ልጆች ተወለዱልሽ እንዳለ የአበውን ፈለግ በመከተል የደብረ ምጥማቅ ጻድቃኔ ማርያም ምክሐ ደናግል ሰንበት ትምህርት ቤት ዘማሪያንም ያሬዳዊ ወረብ አቅርበዋል። የገዳሙ ዋና አስተዳዳሪ መልአከ ሰላም ቆሞስ አባ ወልደ ጊዮርጊስ ከተማ የማቴዎስ ወንጌል ምዕራፍ 17ን ትርጓሜ ከነሚስጥሩ አሰምተዋል።
ተራራ የወንጌል ምሳሌ ነው። ተራራ ሲወጡት ያስቸግራል። ከወጡት በኋላ ግን ጭንጫውን ግንጫውን ወደ ታች አቆልቁለው ሲያዩ ደስ ያሰኛልና ወንጌልም ከተማ ሲማሯት ታስቸግራለች። ከተማሯት በኋላ ግን ጽድቅና ኃጢአትን ለይታ ስታሳውቅ ደስ ታሰኛለችና አንድም የመንግሥተ ሰማያት ምሳሌ ተራራን በብዙ ድካም እንዲወጡባት መንግሥተ ሰማያትንም በብዙ ድካም ይገቡባታልና እስመ ብዙ መከራ አለውን ንባ ለመንግሥተ እግዚአብሔር እንዲል ተራራውንም ሐዋርያት በሲኖዶስ ታቦር ብለው አንስተውታል። በታቦር ያደረገው በሌላ ያላደረገው ስለምን ነው ቢሉ ትንቢቱ ምሳሌው ሊፈጸም ትንቢት ታቦር ወአርሞንኤም በስመ ዚአከ ይትፌስሑ ተብሎ ተነግሯል። ምሳሌም ባርቅ ሲሳራን ድል ነስቶበታልና ጌታም በልበ ሐዋርያት ያደረ ሰይጣንን ድል ይነሳበታልና በተራራ ያደረገው በመንደር ያላደረገው ስለምን ነው ቢሉ በመንደር አድርጎት ቢሆን ምስጢር አፈሳ በሆነ ነበርና ስለዚህ በተራራ አደረገው።
የደብረ ምጥማቅ ጻድቃኔ ቅድስት ማርያም ገዳም የአራቱ ጉባኤያት መምህር ሊቀ ሊቃውንት ነቢየ ልዑል አዳሙ በዚህ መኖር ለእኛ መልካም ነው በሚል መጽሐፍ ቅዱሳዊ መነሻ ኃይለ ቃል ዕለቱን የተመለከተ ትምህርት ሰጥተዋል። በትምህርታቸውም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከምታከብራቸው አበይት በዓላት የደብረ ታቦር በዓል አንዱ መሆኑን አንስተው በዓሉ የሚከበርበትን ምክንያት አስተምረዋል።
ጌታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው የጠፋውን የአዳምን ክብር ለመመለስ እንደሆነ ይታወቃል። የቀደመው የአዳም ክብር ደግሞ አንዱ ብሩህነት ነበር። አምላክ የጠፋውን የአዳምን ብሩህነቱን ለመመለስ ክብሩን ጌትነቱን ለመመለስ ልዑሉ አምላክ ትሑት ሥጋን የማይሞተው የሚሞት ሥጋን ተዋህዶ በዛሬው ዕለት እውነተኛ እርቅን እንደፈጸመ ሲያጠይቅ ወደ ረጅም ተራራ ሶስት ሰዎችን ከተማሪዎቹ ከቀድሞዎቹ አገልጋዮቹ ሁለቱን በጥቅሉ አምስት አድርጎ በተራራው ላይ ምስጢሩን ገለጸላቸው ነው የምንለው። ረጅሙ ተራራ ሐዋርያት ወጥተው ብርሃኑን ያዩበት ነው። ረጅሙ ተራራ እራሱ ላይ ሳይወጡ ብርሃኑን አላዩትም። የአብን ቃል አልሰሙም። መንፈስ ቅዱስ በደመና አምሳል አልጋረዳቸውም። በሜዳው ላይ እያሉ ደክመው ወስተው ለፍተው ወደ ረጅሙ ተራራ ከወጡ በኋላ ግን አብ ሕያው የሆነ ሞትን የሚያርቅ ድምፁን አሰማቸው። ለዚህ ነው ከቤታችን ወጥተን ብርድ ወዳለበት፣ ሰውነታችን መከራ ወደሚቀበልበት፣ ለአኗኗር ምቹ ወዳልሆነበት ወደ ረጃጅሞች ተራሮች ወደ ገዳማት የምንሄደው ለዚያ ነው። እነ ጴጥሮስ ከጌታ ጋር 33 ዓመት ተቀምጠዋል። አንድም ቀን ግን ብርሃነ መለኮቱን አላዩም። እንጀራ ሲያበረክት አብረው ነበሩ። ያበረከተውን እንጀራ በልተዋል። ያን ጊዜ ግን ብርሃነ መለኮቱን ማየት አልታደሉም። እዚህ አሁን ያለንበት ደብረ ምጥማቅ ጻድቃኔ ማርያም ረጅሙ ተራራ እግዚአብሔር ዕለት ዕለት የማዳኑን ብርሃን ለሚያምኑት ሰዎች የሚገልጽበት ተራራ ነው።
በታቦር ተራራ ላይ ደናግላንና ሕጋውያን እንዲሁም ሕያዋንና ሙታን ተገኝተዋል። ዛሬም በደብረ ታቦር በምትመሰለው ቅድስት ቤተ ክርስቲያን ሁሉም በአንድነት የሚኖሩባት ናት ብለዋል።
በረጅሙ ተራራ ካገቡት ወገን ጴጥሮስ ነበር። በረጅሙ ተራራ ከደናግል ወገን ዮሐንስ ነበር። በረጅሙ ተራራ ሰዎች ሞቷል ያሉት ሕያው ሆኖ ሙሴ ነበር። በረጅሙ ተራራ ከዚህ በኋላ አይገኝም የተባለው ኤልያስም ተገልጦ ነበር። አዎ በቤተ ክርስቲያን ሰዎች ሙተዋል ያሏቸው፣ ከስረዋል፣ ወድቀዋል፣ አይነሱም ያሏቸው ሰዎች በእግዚአብሔር ሕያውነትን አግኝተው ይገለጣሉ። ደብረ ምጥማቅም ረጅም ተራራ ነች የምንለው ለዚያ ነው። የተቀበረው ሙሴ መቃብሩ እንኳን ያልታወቀው ሙሴ ተገልጦ ከእግዚአብሔር ጋር ሲነጋገር ለሐዋርያት ታየ። በዚህ ቦታ እግዚአብሔር ብዙ የሞቱ ሰዎችን አስነስቶበታል። ትዳራቸው የሞተባቸው ሰዎች፣ ሕይወታቸው የሞተባቸው ሰዎች፣ አጠቃላይ ማንነታቸው ተቀብሯል የተባሉ ሰዎች በንስሐ ታድሰው በቤተ ክርስቲያን ከእግዚአብሔር ጋር በሕያውነት ሲነጋገሩ ይሰማሉ ማለት ነው። አያችሁ፣ ሙሴ እኮ መቃብሩ እንኳን አልታወቀም፣ ሞቷል። እስራኤል እጅግ ይወዱት ነበር ሙሴን፣ ግን ሞቷል። በደብረ ታቦር ግን ሙሴ አልሞተም። ከአምላኩ ጋር ይገናኝ ነበር፣ ይነጋገር ነበር። በቤተ ክርስቲያንም እንደዚህ ነው። ብዙ የሞቱ ሕሊናዎች ይነሳሉ። ብዙ የሞቱ የሰው የአኗኗር ዘይቤዎች ይነሳሉ። ቤተ ክርስቲያንን በደብረ ታቦር እግዚአብሔር ሰበከልን። እኛ ያለንባት ቤተ ክርስቲያን ይችላል። የመነኮሳቱ ብቻ አይደለችም፣ የካህናቱም ብቻ አይደለችም፣ የሐዋርያትም ብቻ አይደለችም፣ የነቢያትም ብቻ አይደለችም። ሐዋርያትም ነቢያትም መነኮሳትም ካህናትም ያገቡት እንደነ ጴጥሮስ ያሉትም ያላገቡት እንደነ ዮሐንስ ያሉትም በህብረት የሚኖሩባት ክርስቶስ በደሙ የመሰረታት ቤታችን ቅድስት ቤተ ክርስቲያን ናት።
ሊቀ ሐዋርያት የተባለ ቅዱስ ጴጥሮስ ቅዱስ ሙሴና ቅዱስ ኤልያስን ተገልጠው ባያቸው ጊዜ በዚህ መኖር ለእኛ መልካም ነው በማለት እንደተናገረው ዘውትር ክርስቶስ ብርሃኑን እያበራ ባለበት፣ የአብ ቃል ዕለት ዕለት በሚሰማባት፣ የመንፈስ ቅዱስ ጥባቆት ባልተለየባት እንዲሁም ቅዱሳኑ በመሉባት ቅድስት ቤተ ክርስቲያን መኖር ለእኛ መልካም ነው ሲሉ አሳስበዋል።
ቅዱስ ጴጥሮስ ታዲያ ምን አለ? ሙሴ ተነስቶ ሲያየው፣ ኤልያስንም ተገልጦ ሲያየው፣ ጴጥሮስንም እሱንም ሕይወቱን ሲያስበው እምእብን አልዓልከኒ ይላል ዳዊት። ከትቢያ አንስተ ከፍ ከፍ አደረግከኝ ይላል። ከዓሣ አጥማጅነት አውጥቶ ብርሃነ መለኮቱን እንዲያይ ሲያደርገው በዚህ መኖር ለእኛ መልካም ነው አለ። የክርስቶስን የፊቱን ብርሃን እያዩ የአብን ቃል እየሰሙ በመንፈስ ቅዱስ መጋረጃነት ተጋርዶ ተጠብቆ አይሁድ በሌሉበት የሚያሳድዱ ጸሐፍት ፈሪሳውያን በሌሉበት ተራራ መኖር ለእኛ መልካም ነው አለ። በእውነቱ ከደብረ ታቦር በላይ ምን ለኑሮ ምቹ አለ? ደብረ ታቦር እኮ እንግዲህ ወርቅ የለበትም፣ ብር የለበትም። ደብረ ታቦር ጭፈራ የለም፣ ዘፈን የለም፣ መብል መጠጥ፣ ስጋዊ ነገር የለም። ክርስቶስ ግን ነበረ። ሐዋርያት ነበሩ። ሐዋርያት ባሉባት፣ ነቢያት ባሉባት፣ ክርስቶስ ብርሃኑን እያበራ ባለባት፣ አብ ቃሉን ዕለት ዕለት በሚያሰማባት በቤተ ክርስቲያን ለእኛ መኖር መልካም ነው።
ጌታችን ብርሃነ መለኮቱን በታቦር ተራራ ላይ የገለጠበትን ምክንያት አብራርተዋል።
ጌታችን ኢየሱስ ክርስቶስ ብርሃኑን ለደቀ መዛሙርቱ የገለጸበት ወተወለጠ ራእዩ በቅድሜሆሙ፣ ፊቱ መልኩ ፊቱ በፊታቸው ተለወጠ።
ወአብርሃ ገጹ ከመ ፀሐይ፣ ፊቱም እንደ ፀሐይ አበራ። ወአልባሲሁኒ ኮነ ጻዕዳ ከመ ርግብ ከመ በረድ፣ ልብሱም እንደ በረዶ ነጭ ሆነ ሲል ክርስቶስ ጽሩየ ባህሪ ነው፣ ኃጢአት የሌለበት ነው ማለት ነው። ልብሱ እንደ በረዶ ነጭ ሆነ ማለት በረዶ ጽሩይ ነው። የክርስቶስም ባህሪው ስራው አጠቃላይ ክርስቶስ የምንለው ኃጢአት የማይስማማው በስጋው ከኃጢአት በቀር እኛን የመሰለ ነው የሚለውን ለማመስጠር ልብሱ እንደ በረዶ ነጭ ሆነ ተብሎ ተነገረ። ሁለተኛው አልባሲሁሰ ለክርስቶስ ምዕመናን፣ የክርስቶስ ልብስ የተባሉ ምዕመናን ናቸው ይላል። የክርስቶስ ልብስ የተባሉ ምዕመናንም እንደዚሁ ንጹሐን ሊሆኑ ይገባል ሲል ነው። እንደ አፈር አትጥቆሩ ሲለን እኮ ነው። እንደ ትቢያ አትብነኑ ሲለን እኮ ነው። እንደ በረዶ ነጭ ሁኑ እያለን እኮ ነው። ለኃጢአት በረዶ ለእሳት እንደማይስማማው ለኃጢአት የማትስማሙ እንደ በረዶ የሆናችሁ ጽሩያን ሁኑ፣ እናንተ የኔ ልብሶች ናችሁ ሲል በተራራው ላይ ኢየሱስ ክርስቶስ ልብሱን ነጭ አድርጎ ውስጣችን ነጭ እንዲሆን ውስጣችን ንጹሕ እንዲሆን አስተማረን ማለት ነው። ሌላው ሐዋርያት ከደብረ ታቦር በዓል በኋላ ክርስቶስ ይሰቀላል፣ ክርስቶስ ይገረፋል። ያን ጊዜ ለካ እስከ ዛሬ ስንከተለው የኖርነው ከንቱ ኖሯል። ለካ መከተላችን አምላክ አይደለም። ለካ አምላክማ ቢሆን መች ይሰቀል ነበር እንዳይሉ ከመሰቀሉ በፊት ጌትነቱን አምላክነቱን በተራራው ላይ ገለጸላቸው ይላል። እየሰማችሁ ነው። አያችሁ፣ እግዚአብሔር እኛ እንዳንሰናከል እንዴት እንደሚጠነቀቅ ከሐዋርያት መሰናክልን ሲያርቅላቸው እኮ ነው። ብርሃኑን ሳያዩ ጌትነቱን ሳያዩ ትንቢት የተነገረለት የአብ ልጅ የሚያድነን መሲሁ ቤዛችን ክርስቶስ እንደሆነ ሐዋርያት እንዳይጠራጠሩ መጀመሪያ ከመሞቱ በፊት የቤዛነቱን ስራ መገረፉን፣ መሰቀሉን፣ ደሙን ማፍሰሱን ከማየታቸው በፊት ጌትነቱን አሳያቸው ማለት ነው። ጌትነቱን ካዩ በኋላ በቀራንዮ ሲሰቀል አይሰናከሉም። ጌትነቱን ሳያሳያቸው አብ ልጄ ነው ብሎ ሳይመሰክርላቸው መንፈስ ቅዱስ በአምሳለ ደመና ሳይጋርድላቸው ጌትነቱን ሳያስረዳቸው በቀራንዮ ተሰቅሎ ቢሆን ሐዋርያት ይጠራጠሩ ነበር ማለት ነው። ስለዚህ ከሐዋርያት መጠራጠርን ለማራቅ በደብረ ታቦር ብርሃነ መለኮቱን ገለጸላቸው ማለት ነው።
ደብረ ታቦር የአምላካችንን ጌትነቱን ያወቅንበት የክርስቲያኖችን ኅብረት ያየንበት ታሪካዊ ዕለት ነው በማለትም የበዓሉን አበይትነት ገልጸዋል።
ደብረ ታቦር በዓሉ ጌትነቱን ያወቅንበት፣ የአብ ልጅነቱን የተረዳንበት፣ የመንፈስ ቅዱስን ጠብቆት ያየንበት፣ የክርስቲያኖችን ኅብረት ያወቅንበት ትልቅ በዓላችን ነው። ለዚህ ያደረሰን ስሙ የተመሰገነ ይሁን።
በአብነት ደቀ መዛሙርት ዘንድ በደመቀ መልኩ የሚከበረው የደብረ ታቦር በዓል በገዳሙ ፈለገ ጥበብ የአፄ ዘርዓ ያዕቆብ መታሰቢያ የአራቱ ጉባኤያት የትርጓሜ አዳሪ ትምህርት ቤት በዓለ ደብረ ታቦርን በጉባኤ ደብረ ምጥማቅ በሚል መሪ ቃል ቀደም ብለው ከህብረተሰቡ በሰበሰቡት እህልና የተለያዩ ግብአቶች ጠላውን ጠምቀው ዳቦን ጋግረው ቆሎን ቆልተው ለቅዳሴ ለተሰባሰቡ ምዕመናን ከቅዳሴ በኋላ ግብዣ አድርገዋል። በክብረ በዓሉ ላይ በደብረ ታቦር ለታዩ ብርሃነ መለኮት ምሳሌ በማድረግ የተዘጋጀው ችቦ በአባቶች ተባርኮ የማብራት ስነ ስርዓት ተካሂዷል።
ክርስቲያናችን ከጌታችን ዘጠኙ አበይት በዓላት ውስጥ አንዱ አድርጋ በስርዓት የምታከብረው የደብረ ታቦር በዓል በታምረኛዋና ስለ ሰሚዋ ጥንታዊቷ ገዳም ሊቃውንተ ቤተ ክርስቲያን፣ የአብነት ደቀ መዛሙርት፣ የሰንበት ትምህርት ቤት ዘማሪያን እንዲሁም በርካታ ቁጥር ያላቸው ምዕመናን በተገኙበት በድምቀት ተከብሮ ውሏል። ለአባቶቻችን ምስጢሩን ጥበቡን የገለጠ ልዑል አምላካችን ለእኛም ይግለጥልን፣ ለዓመቱ በሰላም ያድርሰን፣ አሜን።